ደህና አደራችሁ። ዛሬ አዲስ ጉልበት መጥቷል። የምትለቁኝ ናችሁ የማትለቁኝ ነገር?
አንለቅም አንለቅም ዛሬ።
አዲስ ጉልበት ሲገኝ ማሰራት ነው። በነገርሽ ላይ አመልማል የአጠቃላይ አባሉ እንዳለ ነው የሚገኝ በዚህ ስራ በስራ ቀን።
አቤት። አዎ፣ ሁሉም አባል 25 አባል አለው።
እሺ
25ቱም ሁሉም በስራ ቀናት በዚህን ቀን እንሰራለን ከተባባልን ሁሉም on ሆኖ ነው የሚገኘው።
Okay።
እንግዲህ ጀግና የሆኑ ሴቶቻችን ናቸው ያሉ ማለት ነው።
ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ምንትዋብ ፕሮግራም ላይ ትገኛላችሁ። አማራ ሚዲያ ኮርፖሬሽን ዛሬ የምንትዋብ ፕሮግራማችን ባህር ዳር በላይ ዘለቀ ክፍለ ከተማ እንገኛለን። እዚህ ክፍለ ከተማ ስንገኝ ደግሞ አንድነት የልማት ቡድን ላይ ተገኝተናል። ከነሱ ጋር ቆይታ እናደርጋለን። በጣም ጎበዞች እንደሆኑ ሰምቻለሁ። ዋና ሰብሳቢዋ ነግራኛለች። ቆስጣ ነው አሁን እየኮተኮትን የሚገኘው ማለት ነው። ከዚህ በፊት ምንድን ነበረ የበላችሁ? የሸጣችሁ የበላችሁ እናንተም የበላችሁት?
አዎ፣ አሁን ከአሁን በፊት እንግዲህ ጥቅል ጎመን እዛ አካባቢ ነበረ። አሁን እንትን ብለን ጎመን ሰርተነዋል ዘርተነዋል፣ ያበሻ ጎመን እንጂ እንትን ጥቅል ጎመን ነበር። ካሮትም ሰላጣም እዛ በተመሳሳይ ነበሩና ወራቱ አሁን ትንሽ ክረምት ስለነበረ ነቃቅለን ያን ተጠቅመን ሽጠንም ለእኛም በልተን አሁን ወደ ሌላ አዝመራ ተቀይረናል ማለት ነው።
አዎ ቆስጣውና እዛ አካባቢ በቆሎ ታይቶኛል።
ለትንሽ ቀናት ካልሆነ ውሃ አይወድም ክረምት ቆስጣና ይወገድና አሁንም ይሄ ሌላ አትክልት ይዘራል ማለት ነው።
ስለዚህ አሁን አድጓል ማለት ይቻላል፣ ጨርሷል ማለት መሸጥ ነው።
አድጓል። ይሄ ጨርሶ በጣም ብዙ ጊዜ ተመልምሎ የተበላ ነው።
የመጨረሻ ኩትኳቶውን ነው የሚኮተኮት። ስንት ጊዜ ተበልቷል?
የተበላ ነው። አንድ አራት አምስት ጊዜ ሲኮተኮት ጫፍ ጫፉ የተነቀለ እያበለገ እየተነቀለ እያበለገ ነው የሚሄድ።
ኧረ እባክሽ። አሃ
መነቀል ሳይሆን ከስር ከስሩ ነው የሚነጨውና ስርስሯን እየከለሻት ይችን አሁን እንዲህ ትካያታለሽ ማለት ነው። እንዲህ ስትካያት እቺ ጋር እያበለገ ነው የሚመጣና ይሄ ይሸጣል፣ እያደገ ይመጣል።
ይሄኛው ይሸጣል፣ ያኛው እያደገ ይመጣል። አሃ ስለዚህ 5 ጊዜ ተበልቶለታል ማለት ነው።
በ15 15 ቀን ይደርሳል። በቃ
በጣም አሪፍ። ስለዚህ ዛሬ ውሏችንን ከነ ሀመልማልና ጓደኞቿ ጋር እናደርጋለን። ሀመልማልን ጨምሮ ሌሎች ጓደኞቿ ምን አይነት መልእክት ያስተላልፉልናል፣ ምንስ እየሰሩ ነው የሚለውን ፕሮግራማችንን እንድትከታተሉን እየጋበዝን ነው። አብራችሁን ሆኑ። ስለዚህ ወደ ስራችን መግባት እንችላለን።
እናመሰግናለን። እሺ፣
እሺ። ያው ሙያ የለውም መኮትኮት ስሩ አይ ልምድ ይፈልጋል እንዴ ሀመልማል?
ሙያሽ እንደው በጣም ልምድ ያለሽ ትመስያለሽ።
በእውነት በይ።
አዎ፣ ግድ ነው ግድ ነው፣ ልምድ ያስፈልጋል።
ምክንያቱም ስሩ እንዳይነካ አድርጎ ማለት ነው።
የሚነቃቅልም እኮ ይኖራል። እዚሁ ሲኮተኮትኩ ብሎ ንቅል ንቅል እያደረገ የሚጥል ያ ክሳራ ነው፣ ወደ ክሳራ ነው እንትን የሚለን እና አንቺ እንኳን ልምድ ያለሽ ትመስያለሽ።
አሃ አይ አሁን እንደው ልምድ ይፈልጋል ብለሽ ነው።
አዎ፣ በሚገባ በሚገባ ነው ልምድ የሚጠይቅ።
ቀበሌው እንዳለ ሙሉ ነው ቢሆን እንዳለ ነው እየተጠቀማችሁ ያለው።
ግቢውን፣ አዎ ግቢውን
እንዴት ሰጣችሁ ቀበሌው ይሄን ቦታ?
ምግቤን በጓሮዬ ጤናዬን በቤት የሚለው አቅጣጫ ወርዶ ነበረ።
እሺ
ከዛ ሁለት ሆነን እኔና አንድ ጓደኛ ነበርንና ለምን እንደዚህ ነው ይህንን እንትን አቅጣጫ ለምን አንጠቀምም? ወደኛ ወርደን ሴቶችን ለምንድን አናመጣም ወደፊት ብለን ተነጋገር።
እሺ
ሴቶችን መለመል። ከዛ በኋላ ቀጥታ ወደ ምን የገባን ወደ አትክልቶች ነው የገባ ነው።
እሺ።
አትክልቶችን ስናተክል እንግዲህ ሌላ የግብርና ባለሙያ መጀመሪያ ቀበሌውን ስንጠይቅ ፈቃደኛ ነው። ከኛ ተሞክሮ እንግዲህ ሌላ ቀበሌዎች ሌላ ክፍለ ከተሞችን መጥተው የወሰዱበት ተሞክሮ አለ ማለት ነው። ከኛ እኛን እያዩ እንደዚህ ቆስጣዎችን የተለያዩ ነገሮችን እያዘመሩ ይገኛሉ።
ኧረ እባክሽ። እሺ ወደዛ ራቅ በይና ያችኛዋን በይ። እሺ
ግን ተሞክሮ ከማን ነው ቢባል ከኛ ነው የወሰዱት ብዬ ብል አላፍርም በእውነት።
ኧረ እባክሽ። እሺ
ከዛ በኋላ በቃ ጀመርነ። ውጤታማ ነው። ቆስጣ በየ15 ቀን በ2 ወር በዘራሽ በ2 ወር ይደርሳል። ክፍት ቦታ ካለ ማንም የሚከለክልሽ የለም።
እስቲ ልያቸው ብሎ ማሳያ ሰጣችሁ።
አዎ በሚገባ።
እሺ እና ያኔ ለመጀመሪያ ጊዜ ምን ተከላችሁ?
ከዛ ቀይ ስርም ተክለን ነበር፣ የአበሻ ጎመን ተክለን ነበር።
እሺ
ከዛ በኋላ ግን ስልጠና ግብርና ባለሙያ ስልጠና እንዲሰጠን ተደረገ፣ በስራና ስልጠና። ከዛ ስልጠናውን ከወሰድን በኋላ ዘሩንም ደግሞ ከፍታ የሚባል ፕሮጀክት ነበርና ባህር ዳር ላይ የመጣ እሱ ዘሩን አመቻቸልን ማለት ነው። አሁን ቆስጣዎችን፣ ቀይ ስር፣ ካሮት፣ ጥቅል ጎመን፣ ቆስጣ፣ ሰላጣ ብዙ አይነት ዘር ነው።
እሺ
ቀይ ሽንኩርት ሁላ ሰጥቶናል ዘሩን።
ያኔ ማለት ነው በዛ አመት ስትጀምሩ ማለት ነው።
አዎ፣ አይ የዛኔ ጀምርን በራሳችን ነበር ስንጀምር ፍልም ራሱ እየገዛን ማለት ነው።
እሺ
ጊዮርጊስ አካባቢ ፍል ይሸጥ ነበርና እዛ እየገዛን ነበረ ስንዘራ ነበር። ኋላ ግን ይህን ተሞክሯችን ካየ በኋላ ነው ዘር ወደኛ ማምጣት የጀመሩና እነሱ ዘሮች አሁን እየዘራን እያመረተን እንገኛለን ማለት ነው።
ስንት ጊዜ ሆናችሁ?
እንግዲህ 4 ዓመት ይመስለኛል አሁን ሚያዚያ፣ አዎ ሚያዚያ ላይ ነው 4 ዓመት ያለፈን። 4 ዓመት አልፎናል።
እና ብዙ ነገሮችን ተለዋውጠንበታል፣ ብዙ ነገሮችን አግኝተንበታል ብዬ አስባለሁ። እንግዲህ ከአባሎቻችንም ደግሞ የምናየው የሚሰሚው ቢሆንም ሴቶች እንግዲህ ተደብቀው የሚኖሩ ሴቶች እንኳ ቢያንስ ወደ አደባባይ መጥተው ራሳቸውን በኢኮኖሚ ማሳደግ አለባቸው።
አዎ እሺ እሺ
ሰው ጠባቂ መሆን የለባቸውም። ራሳቸውን መቻል አለባቸው።
ይፈልጋል አይደል? እንክብካቤ ግን ሁሌም እዚሁ መኖር ይፈልጋል ወይስ እንዴት ነው እንክብካቤ?
ሁሌም መኖር አይፈልግም።
እሺ
ውሃ ይፈልጋል። በጋ ላይ ከሆነ ውሃ ይጠጣል። በሳልስት አንድ ቀን እስከሚበቅል በቀን በቀን ይጠጣል።
እሺ
ከበቀለ በኋላ የተወሰነ አራት ጀሮ ምናምን ካበጀ በኋላ በየ3 ቀኑ ነው የሚጠጣው። ከዛ ውጭ እንደዚህ አረሞ ምናምን ሲሆን ይኮተኮታል። ሌላ ነገር ምንም አያስፈልገውም።
እንትንስ ይሄ ማዳበሪያ ምናምን
ማዳበሪያ አያስፈልገውም። ያስፈልገው ማሽላው ነው የሚያስፈልገው።
ምርጥ ዘሩ ግን ምርጥ ነው አይደል?
አዎ በጣም ማሽላው ያስፈልገዋል።
አሃ አሁን ከዚህ በኋላ የማይተከላችሁት?
ማሽላው ያው ማዳበሪያ የሚያስፈልገው እሱ ነው።
አዎ አይኔ ውስጥ ገባ። አይገርምም? እንትን ነገር
እና እስኪ ጸጋ ታውጭላት
ንጹህ ጭቃ አፈር ወይ የሆነ ነገር። እስኪ ቆይ እስቲ እፍ ብቻ በይው።
ያልነካለ
ነይ እስቲ እፍ ብቻ በይው። ቆይ
አዎ የተወሰነ ጠርግ አድርጊላት ዳር እዚች ዳር
እስቲ እያት እንትን ብላለች መሰለኝ፣ ሟምታለች መሰለኝ።
በመስቀልሽ ነው ወይ በዚህ በልብሷ እንዲህ ጥርግ ነው።
እዚህ ጫፍ ላይ ነው ያለች። ቆይ
አዎ ጫፍ ላይ ነው ያለ።
አዎ ደህና ደህና ነኝ። የመጀመሪያ እርዳታ ተደርጎ ጨርሻለሁ።
ያምለጨልጫል።
ምን ታደርግ ነበር? የዛሬ 4 5 መሰረቱ በ30 ወጣት ሴቶች
አዎ ተሰባስበን ብናወርድ እኮ ሌላ የተሻለ ደረጃ መድረስ እንችላለን የሚል ሀሳብ አመጣን። እነሱ ፈቃደኛ ነው የሆኑ። በቃ
ምን ምን ይሰሩ ነበረ ያኔ ስታገኟቸው?
ቆሎ የሚሸጡ አሉ፣ ግብጦ የሚሸጡ አሉ። ቤታቸው ቁጭ ብለውም ደግሞ ምንም ነገር የማይሰሩ ሴቶችም አሉ። ለችግር የተጋለጡ ሴቶችን ለምን አናወጣም? ማህበራዊ ኑሮ መኖር ይችላሉ፣ ፖለቲካቸውን ማሳደግ ይችላሉ፣ መብትና ግዴታቸውን ማወቅ አለባቸው ብለን ያመጣናቸው እሻሉ ጀመርን።
እሺ
በ20 ብር ቁጠባ ጀመርን። በወር 20 ብር ማለት ነው ቁጠባን የጀመርን። ከዛ አትክልቶችን ስንገዛ ፍሎችን ማለት ነው እያወጣጣን ከኪሳችን ነው ስንገዛ የነበረው።
አሁን ለምሳሌ ከ4 ዓመት በኋላ እዚህ ውስጥ ከምታያቸው ልጆች ምን ምን ደረጃ ላይ ደርሰዋል? እስቲ በራሳቸው።
እንግዲህ እነሱ አሁን ለምሳሌ አሁን እነ ጸጋ እነሱ ሰፊም አሁን የገበያ ቦታ ገበያ ላይ ነው እየሰራች ያለች። እነ ጸጋም እየሰሩ ነው ያሉ የገበያ ስራ ሻይ ዳቦ እየሰሩ ነው ያሉ። እሷም ቢሆን ጀግና ልጅ ናት፣ እየሰራች ነው ያለች። ተምራለች፣ እስከ 12 ተምራለች፣ ዲግሪ ያላት። እሷ ደግሞ ገንዘብ ያችን ናት የኛ ማለት ነው። ስለዚህ ሁሉም በየአቅጣጫቸው በትርፍ ሰዓታቸው ቆሏቸውን ይሸጣሉ፣ ራሳቸውን ያስተዳድራሉ ማለት ነው።
በጣም ለውጥ ላይ ነው ያለው። ስለዚህ አሁን እዚህ ስንት ሰዓታችሁን ታሳልፋላችሁ እዚህ አካባቢ?
ቤተሰብ ይመራሉ። እንደ አስፈላጊነቱ ነው። ለምሳሌ ስንገናኝ አመቻችተን ነው የምንገናኝ፣ ሌላ ስራ በማይነካ። አሁን ለምሳሌ ከሰዓት የሚወጡ ከሆነ ወደ ስራ እስከ 4 ሰዓት እስከ 5 ሰዓት የምንሰራ ሆኖ 12 ሰዓት እንገናኝና 12 ሰዓት እስከ 4 ሰዓት እስከ 5 ሰዓት ተገናኝተን ጨርሰን የምንወጣበት ሀገር። ከዛ በኋላ ደግሞ ወደ ሌላ ስራ ወደ የግላችን ስራ የምንሰማራበትን መንገድ ነው የምንፈጥር።
ወደ የራሳችሁ ስራ የምትሄዱ አሉ።
ምክንያቱም ሙሉ ቀን እኛ አንዘጋም። ምክንያቱም ሌላ ሌላ ስራም ስላለው አባሉ ወደ ሌላ ስራቸው እንዳንሻማባቸው ሌሊት ቀደም ብለን 12 ሰዓት ነው የምንገናኘው። ከዛ በኋላ ስራችን ሰርተን ትርፍ ደግሞ ያልተሰራ ስራ ካለ ደግሞ ለሌላ ቀን ነው የምናደርገውና ነገም በ12 ሰዓት ተገናኝተን ደግሞ እንደዚህ አረፋፍደን መለያየት እንደዚህ አይነት
ስራችሁን በማይነካ መልኩ ግን ጊዜም ትሰጡታላችሁ ለዚህ።
ስራችን በሚገባ ነው። ጊዜማ ስንቆፍር አሁን ለምሳሌ ያኛውን አካባቢ ስንቆፍር ሴቶችም ከመሆናችን አንጻር ትንሽ ከበዳለንና ክረምት ጭቃ ይሆንና ሲደርቅ ለመቆፈር ይከብዳል። ከዛ ስንሞክረው አልሆነልንም። ምንድን ያደረግነ 150 150 ብር ከአባሉ ሁሉም አዋጣና ወንዶችን ቀጥረን በ3600 ብር ነው ያስቆፈር ነው ማለት ነው መሬቱን።
አስረስ ስጦታው እባላለሁ። የሀገረ ሰላም ቀበሌ ነው የምንገኘው። በልማት ቡድን እየሰራን ያለ
እንዴት ተገናኛችሁ ከነ ሀመልማል ጋር?
ከና ምልማል ጋር ያው በቀበሌው በጎ ፈቃድ አገልግሎት እንሰራለን። ከዛ በጎደለ ከመንግስት ምግቤን በጓሮዬ ጤናዬን በቤት የሚል ፕሮጀክት ሲወርድ ከዛ በዛ ተነሳሽነት ለምን እዚህ ክፍት ቦታ ላይ እናለማማልና እዛ አካባቢ የተወሰነ አለማ
ከዛ በፊት በምን ነበር የምትተዳደሪው? ወደዚህ የልማት ቡድን ከመምጣትሽ በፊት
ያው የግሌን ስራ ነበር። አንዳንድ ነገር ቋሚ ስራ የሚባል ነገር ባይኖርም
ለምሳሌ ምን ትሰሪ ነበረ?
ለምሳሌ ያው በፊት ተቀጥሬ ፑል ቤት ነበር ማጫወት። ከዛ እዚህ ቡድን ተቀላቀልኩ በኋላ ግን በእነሱ እርዳታና በእነሱ አይዞሽ አማካኝነት እነሱ ከጎን የሆነው ለምን በትርፍ ሰዓታችን እዚህ እየሰራን የራስሽ የምትይው ስራ አትሞክሪም ብለው የራሴን ትንሽ የሽሮ ቤት አስጀምረውኝ ይሰራሉ።
ስለዚህ አሁን ምን ለውጥ አለሽ ማለት ነው ከድሮ በዚህ 4 ዓመት ውስጥ?
አዎ አሪፍ ነው፣ ለውጥ አለው። ያው አትክልት የምትይው fresh fresh እየቆረጥን እየወሰድን እንሰራለን እዚህ።
ስለዚህ አንቺ አሁን በምግብ ቤት ስራ ነው የምትተዳደሪው።
አዎ ትንሽ የሽሮ ቤት አለችኝ፣ በዛ እሰራለሁ።
ሌላስ ምን በህይወትሽ ለውጥ አገኘሽ?
በህይወቴ ለውጥማ ያው አንዱ ነገር ትልቁ ነገር ጤናሽ ነውና ከዚህ ራሱ fresh ነገር በመጠቀምሽ ለጤናሽ ራሱ አሪፍ ነው።
እሺ።
በህይወቴ ለውጥ ደግሞ ትልቅ ነገር ማለት ትምህርቱ ራሱ በቂ ነው። ማህበራዊ ኑሮ እነሱ ጋር የምታሳልፊው ነገር በማህበራዊ ኑሮ አንድ ከማህበራችን ወይም ከቡድናችን ሁሉም አነስተኛ ኗሪ ነው፣ ግን ቢሆንም እየተደጋገፍ ችግሮቻችን እየተወያየን እየፈታን ያው በዚህ ሁኔታ ይቀጠልናለን።
ስለዚህ ከእናንተ ማህበር ከእናንተ ሌሎች ሴቶች ምን ይማሩ?
ሌሎች ሴት ልጆች የሚማሩማ ወደ ውጭ ይውጡ፣ መስራት እንደሚችሉ ያሳዩ። ዋናው የመስራት ፍላጎቱ ካለሽ ሴት ልጅ ምንም ያቅታት ነገር የለም፣ ሁሉንም መስራት ትችላለች። ዋናው አንቺ ተነሳሽነቱ ይኑርሽ እንጂ ምንም ሴት ልጅ መስራት የሚያቅታት ነገር የለም። በህይወቴም በቃ የራሴ ነገር የምለው ነገር እንዲኖረኝ እፈልጋለሁ። ያው ከሽሮ ቤት ወደ ሬስቶራንት ወደ ሆቴል ብሸጋገር ደስ ይለኛል።
በጣም
እቺ አሁን እዚህ ጋር ስትቆርጪው አያበልግም።
አሃ ዞር።
የምትቆረጥ ምንድን ነው? እንዲህ ነው። አዎ
እሺ። ስለዚህ ተለቅ ተለቅ ያለው ማለት ነው ያደገው።
አዎ፣ ተለቅ ያለውን ብቻ
እሺ ይኸው ያዝ። መርዝ ይረጫል አመልማል?
አይረጭም በምንም ታምር።
ለምን አይረጭም? እሺ ሌሎችስ ለምን ይረጫሉ?
እኔ እንጃ እንግዲህ እኛ አንረጭም።
በእውነት አሁን ይሄ ሳይረጭ ነው ያደገው።
ምናልባት ምንም አንድም ጊዜም አይረጭም።
እሺ ውሃ በደንብ አለው ማለት ነው አይደለ?
ውሃ ይደርሰዋል።
እሺ እህ እህ
ምናልባት እኮ ተባይ የሚያፈራው ውሃ ሲያንሰው ይመስለኛል። እና እንደዛ ካልሆነ የኛውን ተባይ አያፈራም፣ የሚረጭ ነገርም የለውም።
እህ
ከሁሉም ነፃ የሆነ ምግብ ነው ማለት ነው። ማህበረሰቡም እኛ የምናገኝ ማለት ነው።
አሁን 5 ጊዜ ከቆስጣ ብቻ ስንት አግኝታችኋል ማለት ነው? ሂሳቡን እንዴት ነው የምትሰሩት?
ቁጭ ብለን ነው አጀንዳ ላይ መጀመሪያ ወይም ገበያ ላይ ካወጣ ነው ያወጣነውን የሸጥነውን ገንዘብ በአንድ ላይ ይዘን እንመጣለን፣ ገቢ እናደርጋለን።
እሺ
ለገንዘብ ያዥ ለሶስት ሰው account ተከፍቷል። ለእነሱ እንሰጣለን። እነሱ ወስደው ገቢ ያደርጋሉ ማለት ነው። ትርፍ ክፍፍል እስካሁን ድረስ አላደረግንም።
ኧረ እባክሽ 4 ዓመት።
ምንድነው የምናደርገው? አዎ ምንድነው የምናደርገው? ብድር ነው እኛ የምንሰጠው።
እሺ
ምናልባት የተቸገረች ሴት ካለች ለራሷ ለግሏ መስሪያ የምትፈልግ ከሆነች ከማህበሩ እስከ 10,000 ብር ድረስ አንዳንድ ነገር የሚሆናት እያልን እናበድራል።
ታበድሪያለሽ እስከ 10,000 ብር ድረስ።
አዎ አዎ። አሁን 3 ሰው ብድር የወሰደ ሰው አለ ማለት ነው።
ስለዚህ
4 ሰው ነው 3 ሰው።
ከማህበራችሁ ውስጥ እንጂ ሌሎቻችሁ በሌላ ነው የምትተዳደሩት ማለት ነው።
አዎ አዎ አዎ።
ይሄ መቋቋሚያ ነው።
ራሳችን ይሄ መቋቋሚያ ነው፣ እየቆጠብን ነው። ምናልባት ግን ወደፊት ያሰብነው ነገር ምን መሰለሽ፣ መከኪያ የእህል መከኪያ ማሽን አለችና እሷን እያሰብን ነው።
እሺ
ገዝተን አንድ ቤት ተከራይተን ትንሽዬ ቤት ብዙም ቦታም ስለማያስፈልጋት እሷን ገዝተን ለመስራት እያሰብን ነው ማለት ነው። አሁን እንደዛ ነው
ስለዚህ በደንብ ህልም አላችሁ ደግሞ ይሆናል። ጎበዞች ናችሁ በእውነት። በነገርሽ ላይ እንደዚህ ነገር ስትሰሪና ውጤቱን ስታየው ደስ ይላል አይደለ?
እንደሚሳካ እርግጠኛ። አዎ በጣም ይኸው የዶሮ እንትን ማለት ዶሮ ለማርባትም ደግሞ ሸድ ጠይቀናል። ስራና ስልጠና ላይ ጠብቆ የተባልንበት ሁኔታ ነው ያለ።
እሺ
እሱንም በተስፋ እየጠበቅን ነው ያለን ማለት ነው። እና ስለዛ ደግሞ የሚሆን ብር ያስፈልጋልና ቁጠባችን አሁን አወጥን ከወሰድነው ከተከፋፈልነው ችግር ስለሚሆን እስካሁን ድረስ የትርፍ ክፍፍል የለንም።
አሃ እሺ
ማስቀመጥ ነው ዝም ብለን ወደ ቁጠባ።
ክፍፍል የለውም። እኔ የምልሽ እንዲህ በአጭር መሬት ይሄን ያህል የሚገኝ ከሆነ አስቢ፣ ሁሉም ቢሰራ ደግሞ ምን ሊሆን እንደሚችል
ኧረ ከዚህ በላይ ሰሞኑን ስለተመለመለ ነው አሁን እንደውም እንጂ እንዲህ በጣም ነው እንትን የሚለው።
እንጂ ከዚህ በላይ ነው።
አዎ ሰሞኑን ቆርጠን ስለወሰድን እዚህ ያለው አሁን customer አለ።
ገዢ ይመጣል እንዴ? እዚሁ እንዳላችሁ ያውቃል?
አሁን እዚህ ለምሳሌ መታወቂያ የሚያሳድስ አለ፣ ወሳኝ ኩነት የሚያወጣ አለ።
እሺ እሺ። አሃ
ሲቆርጥ ሲሄድ ሁሉም ነው እንደውም ክብብ የሚል ገበያ ላይ ድረስ ራሱ መውሰድ አይጠበቅብሽም።
ተረካቢዎችም አይመጡም።
በቃ አንዳንዴ እንደዚህ መደመደዋን ካልሆነ መጠው የሚገዙት ቆርጠሽ እንደዚህ ግን አልፎ አይሄድም ገበያ ድረስ እዚህ ድረስ ነው በቃ አንሶ የሚቀርበት ሁላ ሁኔታ ነው ያለ ማለት ነው።
እሺ ጥሩ። ስለዚህ ምንድን ነው ሌላ የምታስጎበኝ ነገር?
ብዙ ጊዜ ሰው ይፈልገዋል፣ fresh ም ስለሆነ ሰው ይፈልገዋል።
ስለዚህ ያ ሁሉ አሁን የእናንተ ነው ማለት ነው።
አዎ ይሄ አሁን አዎ ጎመን የአበሻ ጎመን የበቀለ ነገር ይታይሻል አይደል?
ያኛው ሁላ ጎመን የተጀመረ ነው። አዎ እሺ።
እሱ የአበሻ ጎመን ነው። እሱ እንግዲህ በ15 ቀን ይደርሳል ማለት ነው። የአበሻ ጎመን ደግሞ ቶሎ ቶሎ ነው የሚደርስ በየ15 ቀኑ።
ስለዚህ ይሄን ክረምት ተከትሎ ሊያዋጣችሁ የሚችለውን ነገር ነው የምታመርቱ አሁን።
አዎ አዎ ጎመንና ማሽላ ነው ማለት ነው የምናመርት። በቆሎ እንግዲህ ይሄን ይመስላል። እንግዲህ ደህና ምርት እናገኛለን ብለን እናስባለን። ምክንያቱም አሁን ማዳበሪያ እንገዛለን፣ ማሳደጊያ ማዳበሪያ እናደርጋለን። ሁለተኛ ደግሞ ማፍሪያ ደግሞ የሚባል አለ። እንግዲህ ብዙዎቻችን የገጠር ልጆች እንደመሆናችን መጠን ብዙ ነገር እናውቃለንና ማፍሪያ ማዳበሪያ እንጠቀማለን። እሱን አድርገን ውጤታማ እንደምንሆን እኔ አልጠራጠርም። እሱ ከእግዚአብሔር ፈቃድ ጋር ማለት ነው። እሱን ነው የምንጠብቀው። እንግዲህ
ስለዚህ ሙሉ የቀበሌውን ግቢ ማለት ይቻላል ምርት ላይ ነው ያለው አሁን።
ምርት ላይ ነው ያለው አሁን።
ክረምት መምጣቱ ደግሞ በደንብ ነው እንትን ያላችሁ እና ቢሮ የመሳሰሉት የሚመለከታቸው ባለድርሻ አካላቶች ምንድን ነው የሚያደርጉላችሁ ነገር?
እንግዲህ ግብርና ቢሮ ስልጠና ሰጥቶናል። እንዳልኩ ከፍታ ማኮትኮቻዎችን፣ አድዋማዎችን፣ አካፋ፣ የውሃ መሳቢያ ጎማ፣ ታንከር የመሳሰሉትን ማቴሪያሎች ድጋፍ ሲያደርግ ስልጠና ደግሞ በግብርና ባለሙያ ደግሞ ስልጠና እንድናገኝ አድርጎናል። የንግድ ክህሎትና የህይወት ክህሎት ስልጠና ደግሞ ራሱ ደግሞ ከፍታ የሚባለው ፕሮጀክት ሰጥቶናል ማለት ነው። እሱን እንድናገኝ ሆነናል። የዘር ድጋፍም ተደርጎልናል ማለት ነው። ሴቶችና ህጻናት ብዙ በቃ ብዙ አካላት እያዩን ነው ያሉና እየደገፉን ነው ያሉ ማለት ነው። ክፍለ ከተማም በከተማ ደረጃም በቀበሌ ደረጃም የተለያዩ ድጋፎችን እያደረጉልን ነው ያሉ።
ጥሩ። ስለዚህ ሀመልማል በጠዋት ተነስታ ዛሬ እዚህ ከማህበራቱ ጋር ዋለች፣ የተወሰነ ሰዓቷን ሰጠች።
አዎ
ከዚህ በኋላ ያለው ሰዓቷ ምንድን ነው የምታደርግ?
ከዚህ በኋላ ያለው ሰዓት ገበያ ላይ ያለ ድንች፣ ሽንኩርት አለ እዚያ እየሰራሁ ነው ያለሁት። እንግዲህ ወደ እሱ ወደን የምናየው ይሆናል ማለት ነው።
የቆረጥነውን ጎመን አንቺ መደብ ቦታ ላይ እንሄዳለን፣ እዛ እንሸጣለን።
እሺ
ሌሎቹንም እንዲሁ ደግሞ ጥያቄዎችን እናነሳለን። ጥያቄን አልጨረስኩም።
እሺ፣
የተከበራችሁ ተመልካቾቻችን ምንትዋብ ፕሮግራማችን እንደቀጠለ ነው የሚገኘው። በላይ ዘለቀ ክፍለ ከተማ ተገኝተን ከነ ሀመልማልና ጓደኞቿ ጋር ቆይታ እያደረግን ነው የምንገኘው። ከ4 ዓመት በፊት የተመሰረቱ አሁን ላይ በጥሩ ህይወት የሚገኙ ጎበዝ የበረቱ ሴቶች ጋር ነው ማለት ነው ውሎ ያደረኩት። እንግዲህ ሌሎች ሴቶች የየራሳቸው ስራ ይሄዳሉ አይደለ?
ይሄ የራሳቸው ስራ ይሄዳሉ።
ሻይ ቤት ያላቸው፣ ምግብ ቤት ያላቸውም አሉ ብለሽኛል።
አዎ አዎ አዎ፣
ሁሉም ወደ የስራቸው ይሄዳሉ። ዛሬ እኔ ደግሞ ሀመልማልን መርጬ ከሀመልማል ጋር ቆይታ አድርጋለሁ።
ወደ የስራቸው።
የተከበራችሁ ተመልካቾቻችን አሁንም አብራችሁ እንድትሆኑ በአክብሮት እንጋብዛለን።
እሺ፣ እናመሰግናለን።
ወደ መደብሽ እንሂድ፣ ወደ ቦታ።
እሺ፣ እናመሰግናለን። እሺ።
ስላሴ ገበያ አምሯል። እንደዚህ አልነበረም በነገርሽ ላይ
አዎ አዎ፣ በጣም አሁን አሻሽሏል። በጣም አምሯል።
በጣም።
በሸድ ሆኗል። እንግዲህ ሰው አልፎለት በደንብ በየራስ በየራሱ ነው።
ስለዚህ ለየራሳችሁ ነው የሚሰጣችሁ።
ያው እኔ ባይሰጠኝም ተከራይቼ ነው ማለት ነው የምሰራው።
አሁን ተከራይተሽ ነው የምትሰሪው?
ተከራይቼ ነው የምሰራው።
Okay፣ ከሰፊ ጋር።
አዎ አዎ፣ ከሰፊ ጋር።
አሃ።
እንዴት ቆያችሁ?
እንዴት ናችሁ? ደህና አደራችሁ? እግዚአብሔር ይመስገን። ሰፊ ቶሎ መጠሻል
እግዚአብሔር ቀድማ መጣ ነው።
ቀድመሽ መጠሻል።
አዎ ቀድማ መጣ።
ሁሉም ነው የሚደረደረው ሽንኩርቱ።
ሰፊ እንጨት 30 ብር ትሰጭኛለሽ።
እሺ ተቀበያ። እሺ ቅድም 10 ብር ነው።
እንግዲህ አመልማል እስኪ ከሰፊ ጋር ነው ይሄን የጀመራችሁ ከእህትሽ ሰፊ ጋር ማለት ነው።
አዎ አዎ፣
መቼ ነው የተጀመረ ስራው?
ያው አንድ አመት ሆኖናል ማለት ነው። ዳር ለዳር ስትሰራ ከቆየን አንድ አመት ሆኖናል።
የት ላይ
ይህ ዳር ለዳር ቦታውም ይሄም ሲሰራም ስለነበረ እስከሚስተካከል ድረስ ቦታም ስላልነበረን ዳር ለዳር ነው ስንሰራ የቆየን።
ይሄ እስኪስተካከል ድረስ? እሺ
አሁን ዳር ለዳር ተነሱ ስንባል ነው ወደዚህ ተከራይተን የገባን ማለት ነው።
እሺ።
አሁን ዳር ለዳር ላይ መቀመጥ አይቻልም፣ አይቻልም።
ስለማይቻል ህጋችሁን ጠብቃችሁ እዚህ ላይ ሆናችሁ እየሰራችሁ ነው።
አዎ እዚህ ላይ ተከራይተን እንግዲህ እኔ የመጣሁት ድንች 30 ብር ነው።
ድንች ስንት ነው አመልማልዬ? 30 ብር። ቀዩ እንትን ይላል እኮ ይሄ ነጩ ነው።
ነጭ እኮ ነው እሱ። ታዲያ ቀዩ እኮ ነው የሚቀንስ
ቀዩ ረከስ ይላል ይቀንሳል። እና ይሄ ቆንጆ እኮ ነው እንትን አይልም። ቀዩ የሚፈርሰው ነው።
አለን።
በመሀል ስራችንን እንሰራለን። ከዛ በኋላ እስኪ ህይወትሽን ታወሪኛለሽ።
አዎ ስራችን እየሰራ እናወራለን ማለት ነው።
ጥሩ።
እሺ እኔ እንግዲህ ሀረግ የመጣሁት 2006 መስከረም ላይ ነው የመጣሁት።
መጀመሪያ የመምጣት ምክንያት ምንድን ነው? ትምህርት እማራለሁ ብዬ ነው የመጣሁት። እስከ 12 ጨርሼ ከ12 ውጤት ሲቀርብኝ በግል ለመማር ነበር የመጣሁት። ባህር ዳር መካከለኛ ነበርኩኝ። እገባለሁ ብዬ ነበር ጠብቄ ነበር። እንደውም የሚገርምሽ ነገር 10 ላይ ነው ብዙ ጊዜ እኛ ስንፈራ የነበርና 10ን አልፌ 12 ላይ አጋጣሚ ሆኖ ቀረ። አንዳንዴ እርግጥ የራስ ድክመትም ሊሆን ይችላል ውጤቱ እንዲቀር ያደረገው፣ ጠንክሬ ያለማንበቤ ችግርም ሊሆን ይችላል ብዬ አስባለሁ። አቅማቸው ትንሽ ዝቅ ያለም ስለነበር ቤተሰቦች መማር አልቻልኩም። ለ2 ዓመት miss አደረግኩት ማለት ነው። የቀን ስራ ጀመርኩ እንደመጣው እንግዲህ አቋረጥኩት፣ ትምህርት አልተማርኩም። የ dorm ከፍዬ ቀለብ ምናምን ብዬ።
ብቻሽን መጥሽ dorm ተከራየሽ?
አዎ፣ ብቻዬን መጥቼ
ገቢሽ ምን ነበረ? ቀጥታ ራስሽ እንደው አስበሽ መጥሽ ስትከራይ?
በቃ ፈለግኩኝ፣ መጣሁ። ተከራይ ማለት ፈለግኩኝና ቤት ተከራየሁ። ልማር ነው የመጣሁት። ሀሳቤ ልማር ነው፣ በቃ ልማር እማራለሁ ብዬ ነው ከቤተሰብ ወጥቼ የመጣሁት።
ራስሽ እየሰራሽ? እሺ።
አዎ፣ ራሴ እየሰራሁ እማራለሁ ብዬ አስቤ የመጣሁ። ግን ሳየው ስራ የቀን ስራም ብዙም አልነበረም። ከሰው ጋርም መተዋወቅ አለብሽ። ያችን እንትኗን ከያት የበቀለችዋ መተዋወቅ ስለነበረብሽ ካልተዋወቅሽ ደግሞ የሚወስድሽ የለም፣ ስራ የሚወስድሽ የለም።
እሺ።
የቀን ስራው ላይ ብዙም ልምድ የለኝም። ከዛ በፊት በትምህርት ነው ህይወት ያዛ በፊት ህይወቴን ያሳለፍኩትና አልቻልኩም ነበረ መማርና 2 ዓመት miss ካረኩት በኋላ ምንድን ነው ያደረኩ? የቀን ስራ እየሰራሁ ረዳት ሁኜ የግንበኛ የለሳኝ ረዳት ሆነና ሙያ ለመድኩ።
እሺ እሺ።
በዛው ትንሽ ትንሽ ሙያ እንደለመድኩ ምንድን ነው ያደረኩ? 2008 ላይ ቀጥታ በ70 ብር በ80 ብር ረዳት ለሳኝ ሁኜ ከለሳኞች ጋር እየሰራሁ ትምህርት ነው የገባሁት። እንግዲህ ትምህርቴን ጀመርኩ።
ቀጥታ ጀመርሽ ትምህርትሽን?
በቃ እሱም በሙያ እየሰራሁ አጋጣሚ ዲፕሎማ ነው የገባሁት።
እሺ።
ዲፕሎማ 3 ዓመት እንደጨረስኩ COC በደንብ አንዴም miss ሳላደርግ COC ወሰድኩ አለፍኩ። 2014 ታህሳስ አካባቢ ጨረስኩ ማለት ነው። ዲግሪዬን አጠናቅቄ ወጣሁ ማለት ነው። በትርፍ ሰዓቴ ደግሞ በበጎ ፈቃድ ደግሞ ማህበረሰቡ ጋር ደግሞ ወርጄ ሰራ ነበር። ለችጋር የተዳረጉበት ሁኔታ ላይ ያለና እነዛን ሴቶች ወደፊት ማምጣት ነው በቃ አላማችንም የነበር። ራስሽን በኢኮኖሚ ታሳድጊያለሽ፣ ከጥገኝነት ትወጫለሽ እና ሌሎችም አሁን አርአያ መሆን እችላለሁ ብዬ አስባለሁ። ገጠር እንደመጣሁ በጣም ችግር ላይ ወድቄ ነበር እኔ በጣም ማለት ነው። እንደው ማስታውሰው የሆነ ሰዓት ላይ እንጀራ ምጋግርበት እንጨት አጣለሁ እና የሆነ አካል አለና አብሮኝ ያደገ ሰውዬ ነው። እስኪ 15 ብር ስጠኝ እለዋለሁ። ስለው አይ የለኝም ይለኝና ወደ ቤት ይወስደኛል። ወደ ቤት ሲወስደኝ እንቁላል ሰርቶ ይበላል እሱ። አንተ እንቁላል እየበላህ እኔ እንኳን እንጀራ መጋግርበት አጥቻለሁ። ስለዚህ ለምንድን ነው የዛኔ አልተናገርኩትም፣ ግን ደውዬ አንተ እንቁላል ሰርተህ በልተሃል፣ እኔ ግን እንጨት እንኳን መጋግርበት አጥቼ 3 ቀን ጦሜን አድሬያለሁ እንጀራ ሳልበላ እና ይሄ እንደዚህ ለምንድን ነው እንደዚህ የምታደርግ ስለው አይ እኔ እኮ 100 ብር ሆኖብኝ ነው ዝርዝር አጥቼ 100 ብር ሆኖብኝ ነው አለ። አይሽው ሰው አመለካከቱ ምን ያህል እንትን እንደሆነ ግን ምን ችግር አለው? ሰው በሰው ብንተባበር ችግር የለውም። ከዛ ምንድን ነው ያደረኩት ሲጨንቀኝ የተከራየሁባቸው ሰዎች ልጅ ጠየቅኩት መጨረሻ ላይ ማለት ነው። ፈራዋለሁ።
ራበሻ ራበሽ።
አዎ በጣም። ከዛ ስጠይቀው ምን ችግር አለው አለኝ። ነጋዴ ነው እሱ። ያን 15 ብር ሰጥቶኝ የ15 ብር እንጨት ጋግሬ በሳለስቱ እንጀራ የበላሁበት ሰዓት አለ። ብዙ ሽሮ አጣን ጤፍ እንትን ብለን የምንበላበት በጣም ከባድ ህይወት ላይ ነበርኩ። አሁን ግን ከቶም ለጊዜያዊ ቤት በቅቼ 220 ሺህ ብር ነው የገዛሁት ቤቱን። አሁን ጎን ላይ እያመቻቸው ነው። አንድ 50 ዶሮ አስገብቼ ዶሮ የእንቁላል ዶሮችን ለማርባት ደግሞ እያመቻቸው ነው ቦታ ማለት ነው። እና እዚህ ላይ የደረስኩ ነኝ። ግን ሰዎች ከኔ ተሞክሮ ብዙ እንግዲህ ከራሴ የመነጨ ነው ማለት ማንም አግዞኝ አይደለም።
ይሄ ጥንካሬ ከምንድን ነው የመጣው?
በእርግጥ ወይም ቤተሰብ አግዞኝ ወይም እህት ወንድም አግዞኝ አይደለም። ለምን ራሴ ሰርቼ ለምን አልለወጥም የሚለውን ዋናው አይምሮሽን ማሳመን ነው። ሰው የቀን ስራ ለምን እሰራለሁ ብሎ እንትን ይላል እና ሰው ስራን ዝቅ አድርጎ አለማየት ነው ትልቁ ነገር። ከኔ ያልኩ ቤተሰብን አግዛለሁ። የሚገርምሽ አሁን እናቴ አንዳንዴ ስትቸገር እንደውም ለማዳበሪያ ምናምን አግዛታለሁ እናቴን ማለት ነው። እንደዛ ነው መሆን ያለበት እንጂ
ስለዚህ ሀመልማል አሁን ተለውጣለች ብለሽ ታስቢያለሽ?
በሚገባ
የምትፈልጊ ቦታ ላይ ደርሰሻል ወይስ
እንግዲህ ቀስ በቀስ ማለት በአንዴ ነገሮች ሁሉ ላይሳኩ ይችላሉ። ከባዶነት እዚህ ደርሻለሁ።
ምንም ካለ መብላት?
በቃ ከባዶነት አሁን ካለመብላት ወደ መብላት፣ አሁን ደግሞ ወደ ተሻለ ደረጃ ትዳር ይዣለሁ።
ትዳርስ?
በእርግጥ አሁን ትዳር አዎ ህሊናሽ እንደው ደህና ደረጃ የምደርስ ከሆነ የኔ ህልም አሁንም ቢሆን ወላጅ አልባ የሆነ ህፃን አሳድጋለሁ የሚል ህልም አለኝና እሱን እግዚአብሔር ያሳካልኛል ብዬ አስባለሁ።
አንቺ አልፎ ለሌላውም ሰው። ምን ልስጥሽ እማዬ?
ምንድን ፈልገሽ ነው? ስጫ
ጎመን። እሺ።
ስንት ነው የምትፈልጊው? ስንት ኪሎ የምትፈልጊው? ምረጭ። ቆይ ልቁረጥልሽ።
እስኪ ሌላ ፈልጊ እስኪ።
እንጂ ከበድ ያለ የምትፈልጊ? አምጪ። አይችለውም መሰለኝ ፌስታሉ።
1.5 ነው።
ይሄ 1.5 ነው። ምን ይማሩ። አሁን እንግዲህ የምርቃን ሰሞን ነው። በአብዛኛው ዩኒቨርሲቲዎች እያስመረቁ ነው የሚገኙት እና ያ ማለት የተማረ ዜጋ በጣም በርካታ የተማረ ዜጋ ይኖራል እና እኔን ጨምሮ ሌሎች ሴቶች ከአንቺ ምን እንማር?
እሺ እንግዲህ አርግዬ በመጀመሪያ ስትመረቂ በጣም ደስ ይልሻል። በቃ ሌላ ህይወት ከትምህርት ጨርሰሽ ሌላ ህይወት የምታገኝ ሌላ አዲስ ህይወት የምትገቢውን ያክል ነው ስሜትሽ ስንመረቅ ማለት ነው።
አዎ።
ሰዎች ደስታችን የላቀ ነው እና ከዛ በኋላ ግን ስራ ስትፈልጊ ይታጣል። ብዙ ሰዎች አሁን ብዙ ስንፈልጋለን። አሁን እኔ እስከ ቡሬ ድረስ ሄጃለሁ። ሙሉ በሙሉ ደግሞ የመንግስት ሰራተኛ ይሆናል ማለት አይደለም ተመርቆ የሚወጣው ሁሉ ተማሪ። ስለዚህ ምንድነው በተለያየ መንገድ አማራጮችን መፈለግ አስፈላጊ ነው። ምክንያቱም ቤተሰብ የሚያግዘው ቤተሰብ ሊኖር ይችላል። የሚያግዘው ወዳጅ ዘመድ ያለው ሊሆን ይችላል። አሊያ ደግሞ እሱም ቢሆን ጠንክሮም ተመራምሮም ራሱን አይምሮውን አሳምኖም ቢሆን ዝቅ ብሎ ሰርቶ ደህና ደረጃ ላይ መድረስ ይችላል ብዬ አስባለሁ። ብዙ ፈተናዎች ይገጥሙናል። ነገር ግን ፈተናዎችን በመቋቋም እርስ በራሳችን በመደጋገፍ ተሞክሮችን ከሌላ ሰው በመውሰድ መራብ መጠማት ሊኖር ይችላል። መሬት ላይ መተኛት ሊኖር ይችላል። ነገር ግን ያ ቀን ያልፋል። ሰው ትዕግስት ካለው ጠንካራ ከሆነ ምንም የማይደረስበት ቦታ የለም ብዬ አምናለሁ። ራሳችን ለችግር አናጋልጥ፣ እንስራ ነው እንስራ፣ እንለወጥ ነው።
ወደፊት ያሰብሽው ደግሞ በተለይ የዶሮም እርባታ ወይንም እንደዚህ ትልልቅ የእህል መጋዘን ተከራይተሽ መስራት እንደምትፈልጊ ነግረሽኛል እና እሱም ደግሞ የእውነት ሀመልማል ማድረግ ትችያለሽ እያየሁሽ ነው እና በዚህ በአጭር ጊዜ ውስጥ ደግሞ ራስሽን አስተምረሽ ራስሽን ተለውጠሽ እንዲሁም ደግሞ ቤተሰብን እየረዳሽ ያለሽበት ሁኔታ ለሌሎች ሴቶች ትምህርት ነው ይሆናል ብዬ የማስበውና ያሰብሽው እንዲሳካልሽ እመኛለሁ። ጥሩ ጊዜ ነው ከአንቺ ያሳለፍኩት።
አመሰግናለሁ አረግዬ፣ እኔም በጣም አመሰግናለሁ።
እኔም አመሰግንሻለሁ።
መጣችሁ ስላያችሁን፣ ስለጎበኛችሁን፣ ስላበረታታችሁን ሁሉ ከልብ እናመሰግናለን።
የተወደዳችሁ ተመልካቾቻችን ዛሬ ምንትዋብ ፕሮግራማችን በላይ ዘለቀ ክፍለ ከተማ ተገኝተን ከሀመልማልና ጓደኞቿ ጋር ያደረግነው ቆይታ ይህንን ይመስል ነበረ። እንግዲህ ሀመልማል ከአንደበቷ እንደሰማ ነው፣ ከጉልበቷ ከስራዋ እንደሰማ ነው መስራት እንደሚያስከብርና ትልቅ ደረጃ እንደሚያደርስ ያሳየች ጀግና እህታችን ናት ማለት ነው። ከሷ አንደበት ይበቃል፣ እኔ መቼም አልናገርም እና ከሷ አንደበት የሰማ ነው ለሁላችንም ትምህርት ይሆናል ብዬ አስባለሁ። የተከበራችሁ ተመልካቾቻችን አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልኝ።